በ21 አሜን። እናቴ ሆይ አሜን ነው ለክብርሽ፣ አሜን ለስጦታሽ አንቺ ለሰጠሽን ከጭንቅ ላማለድሽን፣ አሜን ለፈውስሽ ነው በጸበልሽ ብርታት ስምሽ ለሚያድነው፣ አሜን ለቃልሽ ነው መተትን ጥንቆላን ለሚያንበረክከው፣ አሜን ለቤትሽ ነው ከልጅ እስከ አዋቂ ለሚያስተናግደው፣ አሜን ለብርሃንሽ ጨለማ አሸንፎ ፀሐይ ለሚያመጣው፣ አሜን ለታምርሽ ለአማላጅነትሽ ከያኔ ጀምሮ ለእኛ መገለጥ። ጻድቃነ ማርያም ማርያሜ ስንልሽ የጭንቅ አማላጇ ጻድቃነ ማርያም ማርያም እናታችን፣ ጻድቃነ ማርያም ማርያም እናታችን፣ ማርያም እናቴ ሆይ ወደ ግብፅ ያኔ በተሰደድሽ ጊዜ ልጅሽ አባታችን ይዘሽ ተሸክመሽ እረፍት እያደረግሽ አትሪብ ላይ ስትደርሺ ሕፃኑ ኢየሱስም እንዲህ ብሎ ነበር፣ እናቴ ሆይ ስሚኝ፣ እንዲህ ይታየኛል ድካምሽን አይቼ በኋላ ዘመን ላይ ልጆችሽ ልጆቼ እዚችው ቦታ ላይ ብርሃን ያያሉ፣ ትልቅ ቤተ ክርስቲያን እዚያው ይሰራሉ ብሎ የነገራት የእምነት ቃሉ ደርሶ አትሪብ በምትባል በቃሉ ስፍራ ላይ የተስፋ ቃል በእምነት እዚያው ተፈጸመች። ደብረ ምጥማቅ ማርያም ተሰርታ ነበረች። ደብረ ምጥማቅ ማርያም ተሰርታ ነበረች። ደብረ ምጥማቅ ማርያም የማተባችን ክር የእኛ አማላጃችን፣ አምነንም ድነናል። አሜን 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 በ21ኣችን አምነንም ድነናል። አሜን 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 በ21ኣችን፣ አሜን በ21 በእመቤታችን፣ አሜን በ20 አሜን ነው 21፣ አሜን ነው ማርያሜ የእኛ ማርያማችን፣ አሜን እናቴ ሆይ አሜን አማላጄ ለአማላጃችን፣ አሜን ለጻድቃን ከሱስና ከሟርት ከምታላቅቂው፣ አሜን ለጻድቃን ጥንቆላን መተትን ለምትበጣጥሽው፣ እናማ አሜን ነው። አሜን ለኃይልሽ ነው እርኩስ መናፍስትን ለሚበጣጥሰው፣ አሜን ለልጅሽ ነው ያውም ለአባታችን ጎባጣ እያቃና ዓይንም ለሚያበራው፣ አሜን ለጸጋሽ ነው አምኖ ሄደውን ለሚያገለግለው፣ አሜን ለግንቦቱ ያውም ለ21 ለመገለጥሽ ግብፅ እያለሽ ያኔ መገለጥሽ ቢታይ ታምርሽ ቢበዛ በዛንኛው ዘመን የነበረ ንጉሥ ይህን በመጥላቱ እንዲያው እንደዋዛ በንጉሱ ቅናት እንዲያ ሲያቃጥላት ኢትዮጵያዊው ንጉሥ ያኔ ደረሰላት። ኢትዮጵያዊው ንጉሥ ያኔ ደረሰላት። በያኔው ጳጳስ በአባ ዮሐንስ በደረሰው መልእክት አጼ ዘርዓ ያዕቆብ ቦታሽን ፈልጎ እንዲያ ሲንከራተት በጅባት ሞክሮ እንጦጦ ቢወስድም ለ2 ዓመታት ቀጮ ቢያስቀምጥም ለአጼ ዘርዓ ያዕቆብ በራእይ ታየችው። ከቀጮ ምስራቅ ላይ ቦታዬ ውሰደኝ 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 አለችው። ይዟት እየሄዱ ትንሽ ተጓዙና ትንሽ እንደሄዱ እሷን የያዘ ቄስ ሊራመድ አልቻለም። ንጉሥን የያዘች ያች ጠንካራ በቅሎ፣ ያች ጠንካራ በቅሎ እግሯ ተሳሰረ። ሁኔታው የገባው አጼ ዘርዓ ያዕቆብ ቦታውን አገኘው እልል እልል ብሎ እየተናዘዘ። ሌሊት 6 ሰዓት እመቤታችንም በራእይ ተገልጻ ቦታዬ ይህች ናት የጻድቃናት ሁሉ የሰማዕታት መላእክት የመላእክታት ቦታ፣ ዛቲ ይእቲ ምዕራፍየ ለዓለም፣ ዛቲ ይእቲ ምዕራፍየ ለዓለም እልሃለው ትእዛዝ እዚህ ካደረስከኝ በዚሁ ቦታ ላይ ቤቴንም ስራልኝ። በራእይ ታይታ ባለችው መሰረት በቃሏ ቦታ ላይ ቤተ ክርስቲያኗን እዚያው አሰራላት። እንዲህ ነው ትንቢትሽ ጻድቃነ ማርያም የኛ ማርያማችን፣ እንዲህ ነው ትንቢትሽ ጻድቃነ ማርያም የኛ ማርያማችን፣ የእምነታችን እውነት አሜን አሜን እንበል በ21ኣችን፣ አሜን አሜን እንበል በ21ኣችን፣ አሜን በግንቦቱ ያውም በ21 በደብረ ምጥማቅ ጉልላት በብርሃን ጸዳል እናቴ በታየሽ፣ አሜን ለሙላትሽ የቤቴን ቀዳዳ ለሚደፋፍነው፣ አሜን ለትርፍሽ ነው ቤቴን በበረከት ለሚያትረፈርፈው፣ አሜን ለአማላጅት ለአማላጅነትሽ ከጭንቅ ከመከራ እኛን ለሚያወጣው፣ አሜን ለንስሐሽ ኃጢአት መበደልን ለሚደመስሰው፣ አሜን ነው ሁል ጊዜ ይኸው በ21 አንቺ ፈቅደሽልን እኛ ልደረስ ነው። የጭንቅ አማላጇ ጻድቃነ ማርያም ማርያም እናታችን፣ የጭንቅ አማላጇ ጻድቃነ ማርያም ማርያም እናታችን፣ ማርያም እናታችን። በዛሬው ጻድቃነ በያኔው እንዶድ ዋሻ አጼ ዘርዓ ያዕቆብ በጸሎት በነበረ ጊዜ ጠላት ሊመጣ ነው፣ ቤተ ክርስቲያን ጠብቅ፣ እሰወራለሁኝ ለእኔ እንዳትጨነቅ ስትለው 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 ሲሰማ ተቀምጦ ነበር በእንዶድ ዋሻ ማማ፣ ተቀምጦ ነበር በእንዶድ ዋሻ ማማ። በድሮ ዘመን ቀድሞ በአጼ ካሌብ በነበረ ትንቢት እንዶድ ዋሻ ስሙ ሊቀየር ትንቢትም ቀጠለ። ጻድቃነ ማርያም ያኔኔ ተባለ። ጻድቃነ ማርያም ያኔኔ ተባለ። ቃሉ ሲተገበር ሰምተን እንዳየነው የተሰወረ ጽላት መገለጥም ትንቢቱ በትንቢት እንዲመፈጸም ነው። በግንቦት 21 በብርሃን መርከብ ደብረ ምጥማቅ ያኔ በጉልላቷ ላይ እናቴ ቁጭ ብለሽ ስለመታየትሽ ሱራፌል መጠው እንዲያ ሲሰግዱልሽ ቀንሽ ቀኔ ሆኖ ቀንሽ ቀኔ ሆኖ እንዲሁም ቀናችን አምነናል አሜን ነው፣ አምነናል አሜን ነው በ21ኣችን። አምነናል አሜን ነው በ21ኣችን። ታዲያ ለምንድን ነው ዝምታው የበዛ? ታዲያ ለምንድን ነው ዝምታው ያበዛ? ያውም ለጻድቃነ ለእመቤታችን። አሜን እንበል እስኪ፣ አሜን እንበል እስኪ፣ አሜን እንበል እስኪ። ስራ ለሌለውም ስራ ለሰጠሽው፣ ታሞ ለተኛውም አክመሽ ላድንሽው፣ አሜን እንበል እስኪ፣ አሜን እንበል እስኪ። መሃን ለነበሩ ልጅም ለሰጠሽው፣ ግጭቱን በሰላም ባንዴ ለቀየርሽው፣ አሜን እንበል እስኪ፣ አሜን እንበል እስኪ። ተስፋ የሌለውን ሕይወት ለሰጠሽው፣ አሜን እንበል እስኪ፣ አሜን እንበል እስኪ። ዝምታው ምንድን ነው?